ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ልዩ ዝግጅት ይዘንላችሁ ቀርበናል። ልዩ ዝግጅታችን የሚያተኩረው በተለይም በሰሞኑ ኢትዮጵያ የብሪክስ አባል ሀገር መቀላቀሏን ይታወሳል። እንግዲህ ከዛ ጋር በተያያዘ እንግዳ ይዘን ቀርበናል። እንግዳችን አቶ ዘመዴነህ ንጋቱ የፌርፋክስ አፍሪካ ፈንድ ሊቀመንበር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ጥሪያችንን አክብራችሁ እዚህ ስለመጣችሁ ከልብ እናመሰግናለን።
እኔም አመሰግናለሁ።
ስለ ብሪክስ ከማንሳታችን በፊት የዓለም የኢኮኖሚ ሚዛን መመልከት ያስፈልጋል እና የኢኮኖሚ ሚዛኑ በተለይም ቀደም ባለው ጊዜ አሜሪካና ራሽያ መሀል፣ አሜሪካና ቻይና መሀል እያለ እየጦዘ ሄዷል እና ያንን ደግሞ ለመመከት በሚያስችል መልኩ ነው ብሪክስ የተቋቋመው እና የዓለም ኢኮኖሚን ወዴት ሊወስድ ይችላል ብሪክስ ማለት እንችላለን?
Right፣ እንዳልከው በአሁኑ ጊዜ ፉክክር ላይ ያለ የጂኦፖለቲክስ ነው የምንገነዘበው። በአንድ በኩል አሜሪካ የምትመራው የ Western allies አሉ። በሌላ በኩል እንግዲህ ይሄ ደግሞ አሁን አዲስ የመጡ እያደጉ እንደ ቻይና፣ እንደ ህንድ፣ እንደ ብራዚል፣ ራሽያ ችግርም ለጊዜው ቢኖርባቸው በጣም ትልቅ ኢኮኖሚ እነዚህ ሀገሮች እያሉ ያሉት ምንድን ነው? ይሄ ዓለም ውስጥ ያለው system ዛሬ እኛን የሚመስሉ እያደጉ ለሚመጡ ሀገሮች እየጠቀመ አይደለም ነው ትልቁ ጥያቄያቸው ይሄ ነው። እና ብሪክስም የተቋቋመው በፈረንጆች በ2009፣ የዛሬ 15 ዓመት ይህን መንፈስ ይዞ ነው። ሲቋቋምም በአራት ሀገሮች ነበር የተቋቋመው፣ ብራዚል፣ ራሽያ፣ ኢንዲያ እና ቻይና። ከዛ በኋላ ሳውዝ አፍሪካን ጨምሮ እሷ መጨረሻ ላይ ብሪክስ የምትለው የመጣችው ከዚያ ነው። እንዳልኩ አላማቸው ምንድን ነው? የዛሬ ያለው ዓለም ውስጥ ያለው global order ዛሬ ከሁለተኛው ዓለም ጦርነት ሲያልቅ በ1945 ዓመተ ምህረት በፈረንጆች የተቋቋመ system ነው። ያንን system ደግሞ ያቋቋመው አሜሪካ ነው። European ኖቹ እንኳን አይደሉም። Europe ከሁለተኛው ዓለም ጦርነት በኋላ devastated ሆነ፣ destroyed ሆነ ነበር ዓለም በጦርነቱ እና አሜሪካን ያቋቋመችው የዓለም ባንክ፣ IMF፣ ተባበሩት መንግስታት UN በሙሉ የተቋቋሙት ያኔ ነው በአሜሪካ umbrella ስር፣ በአሜሪካ strategy። So ምንድን ነው እነኛ ሀገሮች እያሉ ያሉት? ያን ጊዜ የዛሬ 70 ምናምን ዓመት የነበረው system እኮ እና አሁን ያለው በጣም ተለያይቷል። ግን አሁንም እየተመራን፣ influence እየተደረግን፣ ጫና እየተመጣብን ያለው በዛ system ነው። በተለይም ምዕራባውያን Western ን አሜሪካ በምትመራው West በሚጠቅም መንገድ ነው በሚል ነው። እና ይህንን ደግሞ ማሳያው ምንድን ነው? ዛሬ የብሪክስ ሀገሮች የዓለምን 30% GDP account የሚያደርጉ እነሱ ናቸው። 40% የህዝብ ብዛት ያላቸው ናቸው። ስለዚህ ይሄ ራሱ ብዙ የሚያሳይ ነው። እና ህንድ እንደው እንደ ምሳሌ ብንወስድ በፊት ይሄ Non-Aligned Movement የሚባል ነበር የዛሬ 30 40 ዓመት እና ህንድ ከሚመሩት ሀገሮች ነበር። ያኔ ግን ደሀ ሀገር ነበረች። ዛሬ ህንድ በዓለም ውስጥ ያለው አምስተኛው ትልቅ ኢኮኖሚ ህንድ ነው GDP። Of course የቻይና የታወቀ ነገር ነው፣ ሁለተኛ ሆናለች። እንደውም በ2035 2037 በፈረንጆች አቆጣጠር የአሜሪካን ኢኮኖሚም በ aggregate GDP፣ በጠቅላላ በ GDP measurement በምናይበት ጊዜ ትበልጣለች የሚል ትንበያ አለ። So ይሄን እያዩ ነው እነሱ። እኛ voice አለ እና ድምፅ የለንም፣ አሁን ያለው system እኛን እየጎዳን ነው ከሚል መንፈስ የተቋቋመ ነው። እና እንግዲህ ይሄ ባለበት ሁኔታ ላይ ደግሞ ሌሎች ሀገሮችም ወደፊት ያድጋሉ፣ ተጽዕኖ ያመጣሉ፣ influence ያመጣሉ የሚባሉትም ይጨመሩ ብለው እንደምታየው ጆሀንስበርግ ላይ ትልቅ ውሳኔ የሚተወሰደው በዚህ ምክንያት። እና ብሪክስን ምናልባት ለአድማጮች ይሄ መግለጽ የምፈልገው የመጣው ከዚህ ነው፣ የተፈጠረው በዛ መንፈስ ነው። ዓለም ተቀይሯል፣ እኛም መቀየር አለብን፣ ዓለምም system መቀየር አለብን ከሚል መንፈስ የተቋቋመ ድርጅት ነው። ሁለት angle አለው፣ geopolitical፣ ሌላው ግን ትልቁ የኢኮኖሚ ነው።
ኢትዮጵያን ጨምሮ ስድስት ሀገራት ነው አሁን ብሪክስን የተቀላቀሉት። የጠየቁት 40 ሀገራት ናቸው እና ከ40 ሀገራቱ ስድስቱ ነው ተቀባይነት ያገኙት። ከዛ አንዷ ኢትዮጵያ መሆኗ ምንን ያመለክታል?
Right፣ በጣም ጥሩ ጥያቄ ነው። ምክንያቱም እንዳልከው ሚዲያ ላይም ብዙ ቦታ የምንሰማው 40 ሀገሮች ለመግባት ፍላጎት አሳይተው ነበር። አንዳንዶቹ በፍላጎት ደረጃ ነው፣ ግን ብዙዎቹ formal የሆነ application ጥያቄ አስገብተው ነበር። እና ከዛ ውስጥ በቀደም ዕለት ከ2 ቀን በፊት announce ሲደረግ ብዙ ይሄንን ለማይከታተል ሰው surprised ነው የሆኑት። እነኛ ሀገሮች ተመረጡ፣ ስድስት ብቻ ናቸው መባሉ ራሱ ብዙ ሰው የጠበቀው more ይገባሉ ነበረ። I think የመመረጫው criteria ው ደግሞ በጣም tough ነው። ማሟላት ያለበት ብዙ ነገሮች አሉ እና የኢትዮጵያን specifically የኢትዮጵያን መግባት ምን ያመለከታል ለሚለው ልንገርህ። ብሪክስ ወደፊት forward looking የሆነ ድርጅት ነው። ወደፊት ነው አይደለም። እነሱም እየፈለጉ ያሉት ወደፊት ተጽዕኖ ማምጣት የሚችሉ ትልልቅ ኢኮኖሚዎች፣ ትልልቅ ሀገሮች demographics ኣቸው ለምሳሌ population ሁሉ እነማን ናቸው የሚል አንድ criteria አላቸው። ዛሬ ኢትዮጵያ 125፣ 127 ሚሊዮን ሕዝብ ያላት ሀገር ነች። በአንዳንድ forecast ኦች በ20 ዓመት በኋላ 180 ሚሊዮን ትደርሳለች የሚል አለ። በ2050 200 ሚሊዮን፣ በፈረንጆች 2050 ማለት ነው። አንዱ ትልቅ መመዘኛው የአንድን ሀገር ያንን አይነት population፣ ያንን ህዝብ ያላቸው ሀገሮች ሁልጊዜም ቢሆን በሂሳብ፣ በ GDP፣ በኢኮኖሚ ምናምን ትልቅ ተጽዕኖ ማምጣት ይችላሉ። ቻይናን ብናየው 1.4 ቢሊዮን ህዝብ እንደ power house አደረገ ዛሬ እዚህ የደረሰችው አንዱ እሱ ነው። ህንድም the same thing ነው። እና ሲያዩት ኢትዮጵያ ወደፊት ትልቅ በ population ትልቅ ምትሆነ፣ ግን ከዛም የበለጠ አንዱ ትልቁ criteria ኢኮኖሚዋ ምን ይመስላል፣ ምን ይመስል ነበር፣ ምን ይመስላል ወደፊት፣ ዛሬ የት ነው ያለው የሚለው ምን አይተዋል። ለምሳሌ ባለፈው 15 ዓመት፣ ይህ እንግዲህ IMF፣ World Bank፣ ሌሎች የሚያወጡት data ያየ እንደሆነ ዓለም ውስጥ ከነበሩት በጣም በፍጥነት አደጉ ከሚባሉት ሀገሮች አንዷ ኢትዮጵያ ነች። አፍሪካ በተለይ ለ10 ዓመት በተከታታይ the fastest growing economy ተብላ በነ IMF፣ ይሄ በቀላሉ እኮ verify መደረግ የሚችል data ነው። እና ያንን ማድረግ even ነው ልንገርህ፣ ያለፈው 3 ዓመት የሁሉ ተጽዕኖ የሁሉ challenge የነበረባት ሀገር IMF አሁን ባወጣው forecast በዚህ ዓመት ከአምስቱ ትልልቅ፣ ከሰሃራ በታች ካሉት አምስቱ ትልልቅ ኢኮኖሚዎች በፍጥነት በአንደኝነት ደረጃ ታድጋለች በ6.2% ብሎ ያስቀመጠው IMF ኢትዮጵያ ነው። የሁሉ ተጽዕኖ እንግዲህ ሰላም መጥቶልናል። አሁን ሀገራችን የተረጋጋች በምትሄድበት ጊዜ የውጭ ኢንቨስትመንት፣ የሀገር ውስጥ ኢንቨስትመንት የተስፋፋ፣ የገንዘብ የመንግስት expenditure እየተስፋፋ በሚሄድበት ጊዜ ይሄ 6.2 ወደ 8፣ ወደ 9፣ ወደ 10 ይህን እነሱንም ይህን መገመት ይችላሉ። ብሪክስ ብቻ አይደለም፣ ሌሎችም ያዩታል። እና ይሄ ሁሉ ታይቶ ወደፊት ተጽዕኖ ከሚያመጡት ሀገሮች መጨረሻ ላይ ልንገር፣ አሜሪካ በዓለም ውስጥ ትልቁ investment bank Goldman Sachs የሚባል አሜሪካ ነገር ያለ፣ ኒውዮርክ ከተማ ውስጥ ኒውዮርክ ሲቲ ያለ በጣም የተከበረ ነው ትልቅ investment bank ነው። እና ያወጣው forecast አለ፣ ትንበያ አለ። 25ቱ የዓለም ውስጥ 25ቱ ትልልቅ ኢኮኖሚዎች በሚቀጥለው 40 ዓመት ውስጥ እነማን ናቸው ብሎ አውጥቷል። በግልጽ እነሱን check ማድረግ ይቻላል። ኢትዮጵያን በ17ተኛ አስቀምጠዋታል። በዓለም ውስጥ 17ተኛው ትልቁ ኢኮኖሚ 6.2 ትሪሊየን ዶላርስ ያላት ኢኮኖሚ ትሆናለች ብሏል። እንግዲህ የብሪክስ ውስጥ decision maker ከሆንክ ማንን ነው አባል እንዲሆን የምንፈልገው? እንዲህ ያሉ ነገሮች ውሳኔህን ያቀልልሃል። ምክንያቱም ሌሎች ሀገሮች ብዙ አፍሪካ ውስጥ headline የሚያገኙ አሉ፣ ስማቸውን አንጠራም። ግን የዛ አይነት እድገት ጎረቤቶቻችን፣ አንድ ጎረቤት ሀገር ሁልጊዜ ሁልጊዜ በቃ Wall Street Journal አሜሪካ ነገር Europe ሁልጊዜ የ East Africa powerhouse የምትባል ጎረቤት አለች። With all due respect, I mean በጣም ኬንያ ትንሽ ሀገር ነች። ኬንያ ጥሩ ሰርተዋል ለራሳቸው፣ ግን ኬንያ የኢትዮጵያን አይነት የእድገት future የላትም። 48 ሚሊዮን ህዝብ ነው ያላቸው። ብዙም ከዛ አያድግም። የ FDI ሂሳቡን ብታየው ኢትዮጵያ ያለፈው 5 ዓመት ካሉት አምስት ትልቅ FDI የውጭ ኢንቨስትመንት ከመጣባቸው ሀገሮች አንዱ ነች። ኬንያ ሁልጊዜ ታች ነች። ስለዚህ አሁን ትናንትና ቢቢሲ ላይ interview ተደርጌ ነበር። ለምንድን ነው ኬንያ ያልገባችው አሉኝ። ኬንያኖች የራሳቸው ምክንያት ነው። ለምን ናይጄሪያ አልገባችም አሉ። እንግዲህ ናይጄሪያ አፍሪካ ውስጥ ትልቁ ኢኮኖሚ ናይጄሪያ ነው። Okay፣ 500 ቢሊዮን ዶላር GDP ያላት ሀገር ነች። አላስገባትም። ላልከኝ ጥያቄ እኮ ነው የምመልስልህ። ሌላ ሁልጊዜ headline የሚያገኙ በየዜናው ላይ፣ ቴሌቪዥኑ ላይ፣ ዓለም ውስጥ በቢቢሲ፣ ሲኤንኤን ላይ የሚወጡት ሀገሮች ሳይመረጡ የኢትዮጵያ ለምን ተመረጥም ነው በአሃዝ ማስቀመጥ ይችላል። የኢትዮጵያን performance ያለንብንን challenge እንዳለ ሆኑ እኔ ጊዜያዊ ነው እናልፈዋለን የሚል እምነት አለኝ ሁልጊዜም ኢትዮጵያ የሚያጋጥማት። ግን በሚቀጥለው 5፣ 10፣ 15፣ 20 ዓመት ያየ እንደሆነ ግን ኢትዮጵያን መምረጥ በቃ common sense ነው። ኢትዮጵያን መምረጥ logical ነው ብዬ አምንበታለሁ። ከዚህ በፊት 2-3 ወር በፊት ይሄ ዜና በየቦታው ሲነሳ ኢትዮጵያ apply አድርጋለች ሲባል I was confident ኢትዮጵያ በዚህ አሁን last week ያደርጉታል የሚለውን እርግጠኛ አይደለሁም እንጂ እንደምትገባ። ምክንያቱም እኛ የምናየው investor ስራ ላይ የዋለ ሰው የሚያየው በ emotion ብቻ አይደለም ነው፣ አሃዙ ምን ያሳያል፣ እድገቱ ምን ይመስላል ብሎ በምታይበት ጊዜ የኢትዮጵያ መግባት ለእኔ አግባብ ያለው ነው፣ መሆንም ያለበት ነው የሚል እምነት አለ።
ኢትዮጵያ በዓለም ኢኮኖሚ ተጽዕኖ መፍጠር የምትችል ሁኔታ ውስጥ ገብታለች የሚል አመላካች ነገር አለ። ያ አመላካችነቱ እንዳለ ሆኖ በዛ የኢኮኖሚ አቅሟ ላይ ብሪክስን መቀላቀሏ ምን ጠቀሜታ ይሰጣታል?
Right፣ በሁለት ነገር ነው የማየው። አንደኛ ገጽታ ወይም image፣ የኢትዮጵያን ገጽታ ወይም image ብዙ positive በሆነ መንገድ ሊለውጠው ይችላል። በግልጽ መነጋገር፣ እንደ ኢትዮጵያኖች መነጋገር፣ ያለፈው 2-3 ዓመት ብዙ ጥሩ positive የሆነ ነገሮች በ western media፣ በ social media እናይም ነበር ስለ ኢትዮጵያ፣ አይደለም እንዴ? ብዙ እናውቀዋለን። ምክንያቱም እሱን መቀየር የምንችለው አንዱ እንደዚህ ያሉ ነገሮች ላይ serious የሆኑ ሀገሮች አምስቱ ቻይና፣ ኢንዲያ፣ ብራዚል ምናምን ተሰብስበው ኢትዮጵያን አባል፣ የኛ አጋር፣ የኛ partner እንድትሆን ማለት ገጽታ ማለት የመለወጥ አንደኛው mechanism ነው። ሁለተኛ ግን substance ማለት ምንድነው? ለምሳሌ አሁን ብሪክስ ባንክ የሚባል አለ። Okay፣ ትልቅ ባንክ ነው። በብዙ ቢሊዮን ዶላሮች ያሉት ነው። ከዛ ለምሳሌ ኢትዮጵያ ፋይናንስ ማግኘት ትችላለህ። ከዛም በላይ ግን የብሪክስ አባል ስትሆን እነኛ አባሎች ለአንተ ትኩረት፣ more ትኩረት ይሰጡሃል ማለት ነው። ምክንያቱም ቻይና ምንድን ነው ያለች? ኢትዮጵያ strategic partner ነች አለች። ቻይና አሁን ዓለም ውስጥ ብዙ ቢሊዮኖች invest ታደርጋለች። እርግጥ ያለፉት ጥቂት ዓመታት ቀንሳለች። አሁን prioritize በሚደረግ ጊዜ ለየቶቹ ሀገሮች ላይ invest እና ለየቶቹ ፋይናንስ የብሪክስ አባል ለሆነው ቅድሚያ ትሰጣለህ፣ አይደለም እንዴ?
ምክንያቱም አባል ሀገር
አባል ሀገር ነች። Strategically ደግሞ already ወስንሃል። ይቺ ሀገር ለእኛ strategically አስፈላጊ ነች ብለህ ወስንሃል። ሌሎቹ እንኳን ጋር የምትሰጠውን ብትቀንስ priority ትሰጣለህ ማለት ነው። ሶስተኛ እኔ በማውቀው ይሄ global የ private investment community ውን አውቀዋለሁ በጣም። ብሪክስ አባል ለሆኑ ሀገሮች የ investment portfolio ን የተወሰነውን allocate አድርግ የሚል ፖሊሲዎች አሏቸው ትልልቅ investment fund ኦች። ምክንያቱም ትንሽ credibility ይሰጥሃል፣ cachet ይሰጥሃል። አሀ ብዙ ነገር ተገምግሞ ነው ይቺ ሀገር እየገባች የሚል ስላለ የ portfolio allocation የሚባል ነገር አለ። የተወሰነውን በኢትዮጵያ ውስጥም allocate ማድረግ እንዲጀምሩ ታደርጋለህ። እናየዋለን። South Africa በጣም ነው benefit ያደረገችው የብሪክስ አባል በመሆኗ፣ image ኧንም ብዙ አስተካክሎላታል። በተለይም ደግሞ investment flow እንዲያደርጋለ እና በዚህ በዚህ ብዙ ትጠቀማለች ኢትዮጵያ የሚል። በመጨረሻ የኢትዮጵያ ድምጽ ይሰማል ማለት እኮ ነው። ቅድም መጀመሪያ ላይ ያልኩ ነገር ነው። በሙሉ እንደ group ሲቋቋሙ የእኛ እኮ ድምጻችን እየተሰማ አይደለም፣ ምዕራባውያን ናቸው የሚወስኑት የእኛን life ከሚል የተቋቋመ ነው። አሁን በኢትዮጵያ ደረጃ ሰምጣ የዛ group አባል ስትሆን የውሳኔ table ኡ ላይ፣ ጠረጴዛው ላይ አለህበት እኮ። አንድ ሰው ወስኖ ሲነግርህና አንተ እዛ ውሳኔ table ላይ ኖረ ጠረጴዛ ላይ ኖረ ስታይ ያለው እኮ የተለያየ ነገር ነው አለም። ስለዚህ ፖሊሲዎችን influence ለማድረግ፣ ተጽዕኖ ለማምጣት ኢትዮጵያ ድምፅ አላት። 11 ሀገሮች ናቸው አሁን፣ 5 plus 6 11 ናቸው። ከ11 ትልልቅ ሀገሮች ጋር ቁጭ ብለህ እኮ አሁን ትወስናለህ ማለት ነው። IMF፣ World Bank ብትሄድ አፍሪካ በአጠቃላይ ምንም ድምፅ የላትም። የተወሰነውን ነው የሚነግሩን አይደለም። ይሄኛው ከዛ ለየት ስለሚል ፖሊሲ now። ይሄን በሚል ግን ጊዜ ይፈጃል። 5 ዓመት፣ 10 ዓመት፣ 20 የሚወስዱ፣ ቀስ በቀስ ግን እዛ እየደረሰ እየደረሰ። By the way ኢትዮጵያ እንደዚህ historical የሆኑ ነገሮች ቋሚ አባል ስትሆን እኮ ታሪክ አላት። የተባበሩት መንግስታት ሲቋቋም ከነበሩት አንድ ሀገሮች፣ የዓለም ባንክ ሲቋቋም ከነበሩት 38 መስራች ሀገሮች አንዷ ኢትዮጵያ ነች። አሁንም እንግዲህ historical የሆነ founder ነች ማለት ነው። ከ founding founder ኦቹ ቢኖሩ መጀመሪያ ከ expansion አባሎቹ ስትገባ historical ታሪካዊ ለእኛም እንደ ኢትዮጵያኖች የምንኮራበት ነው። ስራ ግን ያስፈልገናል። እኔ የምለው ምንድን ነው፣ እንደውም አሁን ትኩረት አለ። የዓለም investor ኢትዮጵያ ብሪክስ አባል ነች ሲባል ሁሉም አሁን የበለጠ ትኩረት፣ እኛ domestically ሀገራችን ውስጥ የ business reform ኣችንን አጠናክረን የ economic reform አሁን የተጀመረው ተጠናክሮ መሄድ አለበት ማለት ነው። ምክንያቱም scrutiny አለ ወይም ያዩናል። በጣም በቃ በማይክሮስኮፕ ነው የሚያዩን። ይቺ ሀገር ብሪክስ ገብታለች invest እናደርጋለን ብሎ ማሰብ ለሚያስበው ሁሉ ease of doing business የሚባል ነገር አለ። እሱ አሁን ማቀለጣጠፍ አለብን።
Infrastructure investment የሚያስፈልግ፣ ፖሊሲ ለውጦች የሚያስፈልጉ፣ የተጀመረው accelerated ወይም sustain መሆን አለበት የሚለውን ደግሞ በእኛ በኩል እንደ ሀገር homework አለን ማለት ነው። እሱን ከሰራን ይሄ ትልቅ እድል ነው፣ ትልቅ ታሪካዊ እድል ነው።
ኢትዮጵያ በተለይም ካላት የሰው ኃይልም ይሁን የተፈጥሮ ሀብት አንጻር ከፍተኛ ኢንቨስትመንትን የመሳብ አቅም አላት እና እነዚህ ሀገራት ደግሞ ኢንቨስትመንት ላይ እንዲሁም ከኢትዮጵያ ጋር በተለይ ከብድርም ይሁን ከድጋፍም ጋር ከፍተኛ ትስስር አላቸው እና ከኢንቨስትመንትን ከመሳብ አንጻር ምን እድል ይዞ ይመጣል ተጨማሪ ነገር?
Right, so እንዳልኩ FDI ወይም የውጭ ቀጥታ ኢንቨስትመንትን በተመለከተ ይሄ በየአመቱ የሚወጣው የአንክታድ የሚባል የተባበሩት መንግስታት የሚወጣው ሪፖርት ላይ ያለፉት 5 ዓመታት ላይ ኢትዮጵያ ከአምስቱ አንዱ ነች። ሁልጊዜም አንድ አመት ሁለተኛ፣ ሶስተኛ፣ ግን ሁልጊዜ አምስት last 5 years top five ነች። እሱን ያጠናክርልናል። እንዳልኩ የእኛ የራሳችን homework እስከሰራን ድረስ አሁን ትልቅ ይሄ እኮ ጉግል ብታደርገው እኮ በየቦታው ዜናው ይሄ ትልቅ ዜና ሆነ። Even አሜሪካ ነገር አሁን analyst ኦች እንዴ ዋሽንግተን እኮ ትንሽ ነቃ ማለት ይህን ነው። By the way ቅድም mention ያላረኩ ምንድን ነው፣ ምን ይጠቀማለሁ ብሪክስ አባላት የሚለው፣ አሁን ዋሽንግተን እና ብራስልስ EU headquarters ያለበት አሁን ራሳቸው መጠየቅ አለባቸው። 40 አገሮች ይህንን group ለምን join ለማድረግ ፈለጉ? ብዙዎቹ በጣም ጠንካራ የአሜሪካ part allies፣ ሳውዲ አረቢያ በጣም ጠንካራ የአሜሪካ ally ነች። UAE ጠንካራ፣ ይህንን join ሲያደርጉ ግን ዋሽንግተን ጥያቄ መጠየቅ አለበት። ምንድን ነው እኛ የጎደለን? ምን ማድረግ አለብን? By the way ብዙ analyst ኦች ይሄ West ንና ብሪክስን የሚያጋጭ አድርገው ነው የሚያዩት። እኔ እንደዛ አይደለም። Mutually ይሄ ሁለቱም ጋር participate ማድረግ መቻል ይቻላል። Okay፣ ይሄ ድምፅ ሲኖረን influence እናደርግ የሚል ነው እንጂ ከምዕራባውያን ጋር አሁን ኢትዮጵያ ከአሜሪካ ጋር ያላት relationship አሁን በተለይ በጣም ተጠናክሯል። እሱን ትተዋለች፣ abandon ታደርገዋለች ማለት አይደለም። ይሄ ግን ተጨማሪ ነው። ነገር ግን ይሄን በመጠቀም ደግሞ ከ West ጥቅም የሚገኝበትን influence ማምጣት ይቻላል። እኔ ዋሽንግተን policy maker ብሆን ዛሬ እጠይቃለሁ። ምንድን ነው እኛ ማድረግ ያለብን? እኛ ሀገር ሳውዲ አረቢያን የሚያክል ሀገር፣ UAE ን የሚያክል ሀገር፣ ግብጽ ራሷ አሁን እንግዲህ ከአፍሪካ የተመጡ ሁለቱ ኢትዮጵያና ግብጽ ናቸው። ግብጽ ራሷ በጣም strong የአሜሪካ ally ነች አይደለም፣ ግን ብሪክስ join አደረገች። ህንድ፣ እኔ I was in US የዛሬ 2 ወር፣ እንደ አጋጣሚ ዋሽንግተን ነበር። የህንዱ prime minister ናሬንድራ ሞዲ ሲመጡ red carpet ነው የወጣላቸው። White House state dinner ተደረገላቸው። ግን የብሪክስ አንዱ anchor ጠንካራ promoter እሳቸው ናቸው። ማየትም ያለብን እንደዚህ ይሄና ይሄ ከሆነ ይሄ የሚባል ነገር አይደለም። ሁለቱም ግን smartly manage ማድረግ ያስፈልገዋል። አሜሪካን ቢሆን super power ናቸው፣ የሚናቁ አይደሉም። አውሮፓያኖችም ቢሆኑ በአሜሪካ wing ስር ስለሆነ ያሉት አብረው gang up ካደረጉብህ በተለይ እንደኛ አይነት ትንሽ ሀገሮች ይጎ እኛ ግን በደንብ thoughtful በሆነ መንገድ አስረድተን ከእናንተ ጋር ያለን relationship እየተጠናከረ ይሄዳል እንጂ አንቀንሰውም፣ ይሄኛው ግን ያስፈልገናል ብሎ ካስረዳ አሜሪካኖቹ እንደውም more proactively አሁን ያለፈው ጊዜ December ላይ ዋሽንግተን US Africa Summit የሚባል ተደርጎ ነበር። በትራምፕ ጊዜ ጨርሷል። መጨረሻ ጊዜ ተደረገው በኦባማ ጊዜ ነበር። ያውም ያኔ እንተዋወቅ አይነት ነው። በደንብ ነው አሁን ያለው administration እነ ባይደን አፍሪካን በደንብ engage ማድረግ አለ ብሎ process ላይ ናቸው። ገና re-engagement ላይ ናቸው። ግን ከወሬ ማለፍ አለበት። Financing ያስፈልጋል። ብዙ ነገሮች ከአሜሪካኖች ይጠበቃል እና እሱን ማድረግ ከቻሉ ይሄኛው ይህን influence የሚያደርጋቸው ከሆነ ለኢትዮጵያም ለሌሎችን ለብሪክስ አባላት ይጠቅማል ማለት ነው።
ኢትዮጵያ እንግዲህ የኢኮኖሚ ዲፕሎማሲ የምትከተለው ከሁሉም ጋር በወዳጅነት የመሄድ ነው እና ኢትዮጵያ ከምትከተለው የኢኮኖሚ ፖሊሲ አንጻር እንዴት ይቃኛል?
So ኢትዮጵያ የምትከተለው free market economy የ capitalist system ነው አይደለም። አሁን ግን የራሱ characteristics ያለው system መሆን አለበት። ሁሉም ሀገር አሁን let me give an example፣ ቻይና one party state ነች። Officially የኮሚኒስት ሀገር ነች። ነገር ግን በየ3 ቀኑ አንድ ቢሊዮነሮች ትፈጥራለች። Every 3 days ቻይና ውስጥ ቢሊዮነር በየ3 ቀኑ ይፈጠራል። Okay፣ ይሄ ማለት ምንድን ነው? እያንዳንዱ ሀገር ለራሱ ታሪክ ለራሱ ያለበት የ development stage ን አይቶ ይሄ ነው የሚመቸኝ ማለት አለበት። ከ West የምንማረው ብዙ ነገር አለ። ከዛ የሚመቸንን እናመጣለን።
ከ East ከ Asian Tigers፣ ከነ ቻይና፣ ከነ South Korea፣ ከነ ሲንጋፖር የምንማረው አለ። አምጥተን እኛም እንደ ኢትዮጵያ ላልከኝ ነገር ነው፣ ለኢትዮጵያ ኢኮኖሚ ምን ይጠቅማል የምለው ራሳችን ያለንበት አሁን ይሄ የሀገር በቀል economic reform ፕሮግራሙ fast track ተደርጎ መቀጠል አለበት። የ10 ዓመት ፕላን ተይዟል። ያንን እንዴት ነው achieve የምናደርገው የሚለው በትኩረት ይዘን መቀጠል አለብን። ምንም ወደኋላ የምንለው ነገር ሁሉ የ economic liberalization ኑ ላይ የራሳችን የሀገሪቱን domestic private sector ኡን ማሳደግ፣ እንደኛ አይነቱ እንድናደግ ማድረግ፣ ይህ ሁሉ መቀጠል አለበት። ይህ ምልህ ብሪክስ እዚህ ላይ ብዙ ይረዳናል እኮ ነው ምልህ። ከእነሱ እንማራለን፣ ፋይናንስ እናገኛለን። ውሳኔዎች ዓለምንም እኛንም affect የሚያደርጉ ነገሮች ላይ ነው table ኡ ላይ አለን። So በብዙ ካየነው of course historic ታሪካዊ የሆነ ውሳኔም ስለሆነ በብዙ መንገድ ኢትዮጵያ ትጠቀማለች። እኔ substance ኡ ላይ ነው፣ image ኡ እንዳለ የ image የመቀየሩም capacity እንዳለ ሆነ substance ኡ ላይ ነው እኔ ትኩረት የምሰጠው። እና በብዙ ነገር በተለይ ከቻይና ጋር አሁን ከ October ላይ የብራዚል አፍሪካ summit የሚባል አለ። እኔም ተጋብዣለሁ እዛ ንግግር እንዳደረግ። እዛም ላይ ብራዚልም አሁንም አፍሪካን ሉላ አዲሱ ፕሬዚደንት ከመጡ በኋላ re-engage አድርገው በደንብ actively ከአፍሪካ ጋር መስራት እንፈልጋለን። አሁን በደፈናው አፍሪካን ማየት ያቆሙና እንዴ የኔ እኮ አባል የሆነች ኢትዮጵያ አለች ይልሃል። ብራዚል የምትሆን በጣም ማውቀው ሀገር ነው ብዙ ዓመት ስለኖርኩበት። እና አየህ አንድ group ውስጥ partner ስትሆን የተለየ attention ታገኛለህ። ለኢትዮጵያ ትልቅ ጥቅም አለዋል።
በጣም ጥሩ። ምናልባትም ብሪክስ አሁን እየሄደበት ያለው መንገድ አለ። አንዱ መገበያያ ገንዘብ ነው። ዓለም በአንድ ገንዘብ መገበያየት ማቆም አለባት። የመገበያያ ገንዘብ እንፍጠር ነው። ይሄ መፈጠሩ ደግሞ እዳዋን ለመመለስም በራሷ ገንዘብም ኢትዮጵያም ለመጠቀም ያስችላል ነው። ተግባራዊ ባይሆንም እንደ እቅድ የተያዘ ነው። ለኢትዮጵያ ምን ይጠቅማል? በራሷ ገንዘብ መክፈሉ ከውጭ ጫና አንጻር በተለይ ከዶላር እጥረት ጋር ተያይዞ ምን እድል ይፈጥራል ማለት ይቻላል?
ትልቁ debate አሁን ያለው ምንድን ነው? በአንድ በኩል ብሪክስ ውስጥ ምን discussion አለ፣ የራሳችን currency ይኖረን ይላሉ። ይሄ በእኔ ግምት anytime soon የሚሆን ነገር አይደለም። Only one እስከዛሬ successful የሆነው European Union ነው፣ ዩሮ። እነሱ ግን በፈረንጆች በ1959 ዓመተ ምህረት የዛሬ 70 ዓመት የጀመሩት፣ 60 ምናምን ዓመት የጀመሩት process አሁን 1992 ላይ ነው official launch። Euro has done well, but የተፈለገውን ያህልም አልደረሰም። So የራሳችን ያውም እነሱ እንግዲህ በጣም advanced የሆኑ አሁን 27 ገብተው ሲጀምሩ ግን ትንሽ ነበሩ። Same level የሀገር development የነበሩ ሀብታም ሀገሮች ምናምን እነሱ እንኳን struggle አድርገው ነው አለም። So ይሄ common currency የሚባለው እኔ ብዙ de-dollarization የሚባል የእንግሊዝኛ term አለ። De-dollarization ማለት ነው የዶላር የምንጠቀምበትን እንቀንስ፣ በራሳችን currency እንስራ። ለምሳሌ ኢትዮጵያና ቻይና እንውሰድ። ኢትዮጵያ አሁን ከቻይና ብዙ ነገር ትገዛለች። ቻይና ደግሞ በተወሰነ ደረጃ ከኢትዮጵያ ትገዛለች። ለምንድን ነው በዶላር transact የምናደርገው ነው? ምክንያቱም ለምሳሌ ቻይና ከኢትዮጵያ ቡና ብትገዛ በ Chinese yuan ይከፍለዋል። ኢትዮጵያ ደግሞ እዛ ስትገዛ በብር እንክፈል። እሱን አይነት transaction እንስራ ብትል የዶላር cost ህን የ transaction ወጪህን ይቀንስልሃል። በጣም ጥሩ ምሳሌ ልስጥ። አሁን recently happen ያደረገ አፍሪካ ሀገሮች ሁለት እንግዲህ አፍሪካ ውስጥ ትልልቁ most populous countries ናይጄሪያና ኢትዮጵያ ናቸው። ኢትዮጵያ ውስጥ ዳንጎቴ እንደምታውቀው የሲሚንቶ ፋብሪካ አለው። እንደውም ትልቁ መሰለኝ ኢትዮጵያ ውስጥ። ከኢትዮጵያ ያገኘውን dividend profit ወደ ናይጄሪያ repatriate ማድረግ ይፈልጋል። Ethiopian Airlines ደግሞ ናይጄሪያ ውስጥ ትልቁ airline Ethiopian Airlines እዛ የሚበር ትልቁ ከውጭ international ብዙ ሚሊዮን ዶላሮች እዛ ደግሞ ተይዞባቸው ነበር repatriate ማድረግ ያልተቻለ። ምንድን ነው ያደረጉት? Ethiopian Airlines እና ዳንጎቴ የናይጄሪያ ገንዘብ ናይራ የሚባለውና የኢትዮጵያ ብርን swap ተደራረጉ፣ ዶላር ሳያስፈልጋቸው ማለት ነው። ይሄ ነው de-dollarization፣ የዶላርን impact እኛ ላይ እንቀንሰው፣ ተጽዕኖ እንቀንሰው ማለት practical ብንሆን ጥሩ ነው። ይሄ የራሳችን common currency የሚለው aspirational ነው፣ እንደው የተስፋ ነገር ነው። Okay፣ ወደፊት ግን የዶላር ተጽዕኖ ዓለም ላይ እየቀነሰ ይመጣል። አይቆምም ግን ዶላር አሁንም ወደፊትም የዓለም reserve currency ይሆናል። ቀንሷል power ኡ። አዎ፣ የዛሬ 20 ዓመት ዩሮ launch ሲደረግ 70% ነበር፣ ዛሬ 59% ወርዷል። ዶላርን ግን eliminate ማድረግ እንደው ጊዜ ማባከን ይመስለኛል እና እሱ ላይ ብዙ ሀገሮች ባያስቡ ጥሩ ነው። ይሄ ግን ያልኩ አይነት transaction ኦችን ግን በ local currency trade እናድርግ የሚለው ብዙ ነገር ላይ ጥቅም አለው።
ብሪክስ አንዱን facilitate ማድረግ የሚችለው ነው። ከብራዚል አንድ ነገር ብንገዛ ኢትዮጵያ ለብራዚል ኤክስፖርት በ Brazilian currency reais በሚለው እና ኢትዮጵያ ብር swap ማድረግ ይቻላል። Complication ሊኖረው ይችላል፣ ግን mechanism create ማድረግ ይቻላል።
ኢትዮጵያ አሁን ልክ ብሪክስን ከተቀላቀለች በኋላ ቻይና የእፎይታ ጊዜ ሰጥታለች። ይገኛሉ ተብሎ የሚገመቱ ብዙ ጠቀሜታዎች አሉ። የእፎይታ ጊዜ ሲሰጥ ደግሞ ለመሰረተ ልማት የተለያዩ ነገሮች ማዋል ይቻላል፣ ያንን ገንዘብ የእፎይታ ጊዜ ስላለ ማለት ነው። እና በዚያው ልክ ደግሞ ባንክም እያቋቋሙ ነው። ይሄ ነገር ይዞ የሚመጣው እድል ምንድን ነው? የእፎይታ ጊዜ ውስጥ አስፈላጊነት
እንዳልከው አሁን ሚዲያም ላይ ነው ያየሁት። ቻይና በ23 እና በፈረንጆች 23 እና 24 ይከፈል የነበረውን ጊዜ ማሸጋሸጊያ አድርጋለች የሚል ዜና አለ። Detail ኡን privy አይደለም፣ አላየሁትም። ጥሩ idea ነው። ቅድም ያልኩ ነው፣ priority ሀገር ስትሆን፣ partner ስትሆን፣ ምክንያቱም ቻይና አሁን በጣም ብዙ ሀገሮች እየጠየቋት ነው። አፍሪካ ውስጥ ዕዳ ይቀነስልን፣ ይሸጋሸግልን ምናምን ብዙ አለ። ለኢትዮጵያ ግን እንዳልከው የብሪክስ አባል ከሆነችን plus strategic ሀገር ብለህ ተመርጣለች። Overall even ብሪክስ ከመግባቷ በፊትና ይኸው ለአንድ practical የሚረዱ እንዲህ እንዲህ ያሉ ነገሮች አሉ። አባል ስትሆን፣ partner ስትሆን፣ strategic ነህ ስትባል ምናልባትም እንግዲህ ዋሽንግተን እንዲህ እንዲህ ያለው ነገር ደግሞ በእነሱ side ም የመርዳት ስትራቴጂ ይኖራቸዋል የሚል ምና አሁን ለምሳሌ IMF፣ World Bank ን የሚቆጣጠሩት አሜሪካኖች ናቸው። Maybe ይህን ሲያዩ ደግሞ accelerate ያደርጓል። ለኢትዮጵያ የሚሰጣት financing release ይደረግ ቶሎ ትንንሽ ነገሮች ሰበቦች እየፈጠሩ የሚያጓትቱን ሊያደርጉ ይችላል እና ብዙ ጠቀሜታ አለው ማለት ነው።
ኢትዮጵያ እየተከተለችው ያለችው አሁን የሀገር ውስጥ ኢኮኖሚ ማጠናከር የሚል አለ እና እዚህ ጋር ደግሞ ብሪክስን ተቀላቅላለች። ዓለም አቀፉን ሁኔታዎች፣ የኢኮኖሚ ሁኔታዎች መሳተፍ የምትችልበት እድል የሚፈጥር ነው እና በቀጣይ ኢትዮጵያ አሁን የሀገር ውስጥ ኢኮኖሚ የሚሆን የውጭውን አስተሳስራ በቀጣይ በኢኮኖሚ ዙሪያ ኢትዮጵያ ምን ማድረግ አለባት? ምን ይጠበቅባታል?
ቅድም እንዳልኩ ነው፣ economic reform ኡ መቀጠል አለበት። Liberalization፣ private sector ኡ እንዲያድግ፣ በተለይ የእኛ private sector መጠናከር አለበት። የኔ የኤዥያ ኢኮኖሚዎች እንዴት ነው ያደጉት የሚለው ብዙ አነባለው፣ እከታተላለሁ። እዛ of course ብዙ ሄዳለሁ እና ለምሳሌ ቻይናንና South Korea ን እንደ ምሳሌ ብንወስድ winners ወይም ያሸንፋሉ የሚሉት መርጠው መርጠው ሳምሶንግን፣ ሁላችንም ሳምሶንግ ስልክ ምናምን አላለ። ሳምሶንግ የ private company ቢሆን የ South Korea መንግስት በ60ዎቹና በ70ዎቹ ልክ የመንግስት company እንደሆነ አድርጎ ያለ የሌለውን support ሰጥቶታል። ዛሬ እዚህ በዓለም ውስጥ ትልቁ የ electronics company ሆኖ ብቻውን አይደለም። አሜሪካ ነገር ቦይንግን እዚህ ያደረሰው የአሜሪካ መንግስት ድጋፍ ነው። እኛም አንዱ ማድረግ ያለብን የኢትዮጵያ national እና global champion ይሆናሉ የሚሉት private company ዎችም ይሁን የመንግስት ድርጅቶች የሚሆን መርጠን priority ሰጥተን፣ ቅድሚያ ሰጥተን፣ ያለ የሌለውን ድጋፍ እነሱ ሲያድጉ አሁን የኢትዮጵያ Airlines ማደጉ ትልቅ ጥቅም አለው። 6.1 ቢሊዮን ዶላር በአመት ገቢ ያለው ድርጅት multinational company create አድርገናል አለም። ስለዚህ በ private sector ኡም ቢሆን I know አጠያያቂ approach ነው፣ ግን የሌሎችን ትምህርት ወስደን transparent በሆነ መንገድ በዚህ ሴክተር ውስጥ አንድ ሁለት ሶስት company ዎች አሉ ተስፋ ያላቸው፣ እንርዳቸው። በዚህ ሴክተር እንደዚህ የተባለ ብናደርግ ከኢትዮጵያም አልፈው አፍሪካንም አልፈው global champion ሊሆን የሚችል እና private sector ኣችን ማሳደግ አለብን ነው። ሁለተኛ ቅድም እንዳልኩ ነው፣ ሪፎርሙ መቀጠል አለበት። የውጭ FDI፣ የውጭ ቀጥታ ኢንቨስትመንት ተጠናክሮ እንዲመጣ ማድረግ አለብን። የትልቁ ነገር ግን ህዝባችን ላይ ኢንቨስትመንቱ መቀጠል፣ በተለይ ወጣት የሆነ የኢትዮጵያ ትልቁ asset ቷ ዛሬ ከመሬት የሚቆፈር ነገር ምናምን አይደለም፣ ህዝቧ ነው፣ ወጣት ነው። Median age ኡ ከ20 በታች የሆነበት ሀገር ነው። እንዳልኩ ቅድም 200 ሚሊዮን ስንደርስ በጣም ወጣት ወል። ስለዚህ እዛ ላይ invest ትምህርት ላይ South Korea አንድ በርሜል ቤንዚን produce አታደርግም፣ አንድ በርሜል። ዛሬ ግን high በጣም ከፍ ያለ የትምህርት system አለ። ኢትዮጵያ ማድረግ ያለብን ህዝባችን ላይ፣ ወጣቱ ላይ invest እናደርግና power house የምንሆነው ኢኮኖሚ በህዝባችን በመጠቀም ነው በሚል ስናደርግ አሁን ያልኩ አይነት ይሄ 6.2 ትሪሊዮን ዶላር ያለው ኢኮኖሚ በሚቀጥለው 40 ዓመት ውስጥ create ማድረግ አያስቸግረንም። 6.2 ትሪሊዮን ማለት ምን መሰለ? ወደ 31 ሺህ ዶላር per capita GDP ማለት ነው። 31 ሺህ ዶላር upper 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 income ማለት ነው እኮ። ይሄ doable ነው።
ኢትዮጵያ ደግሞ unique እድል አላት ይሄን ለማለት።
አቶ ዘመዴነህ ንጋቱ የፌርፋክስ አፍሪካ ፈንድ ሊቀመንበር፣ ውድ ጊዜዎትን ሰውተው እዚህ መጥተው ሰፊ ማብራሪያ ስለሰጡን ከልብ እናመሰግናለን። በ OBN Horn of Africa ተመልካቾች ስም።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት በልዩ ዝግጅታችን እንግዳ ጋብዘን ስለ ብሪክስ ጉዳይ ያወራንበት ነበር። እንግዳችን አቶ ዘመዴነህ ንጋቱ የፌርፋክስ ፈንድ አፍሪካ ሊቀመንበር ናቸው። ከእሳቸው ጋር ነበረ ቆይታ ያደረግነው። ስለነበረን ቆይታ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ቆይታ።